ናችሁ። ግን ደግሞ ይሁን ያመጣው አብርሃም ነው። ወደድክም ጠላህም ደግሞ አንተ ነህ። እዚህ ጋር እንድንባላ እንድንረጋገጥ ያደረገው አንተ ነህ። ያንተ ቡችላ ሚስትን ይረግጣሉ፣ እኛ ደግሞ ሚስትን አትረገጥም ብለን እንነሳለን። የዛ ነው ይሄ። አንተ ግን አንድ ቀን ትከፍልበታለህ መስዋዕት። የሚጸጽትህ ጊዜ ይመጣል። ለአንድ ቀን ለ audience እንኳን ክብር ሰጥተህ የማታውቀው ሚስትህን እያስረገጥክ audience ህን እየናቅ የዛሬ ጸጋቲ የነገ ያሳምር ሊበል። ጨርሻለሁ። ሀሳባችሁ ቀጥሉ። አንቺ ቡችላ ከሄርሜላ ደግሞ እመቤቴን አይደለም ዩቱብ ከፍቶልሽ ቢመጣ ማለት ነው ከነ ልጅ ሸምጥቼ እንደምከረብትሽ ምክንያቱ አንቺ ሸሌ ነሽ፣ ከሽርሙጥና ያልወጣሽ ገና ነሽ። ምክንያቱ ወንድሞቻችን ያልሆነ ሲኦል ዝሙት የምታስተምሪ ከልብ ነሽ። ምክንያቱ በሀገራችን ኢትዮጵያ ላይ ዝሙት እንዲስፋፋ ያረግሽ ነሽ። ወንድሞቻችን እንዲሳሳቱ ያረግሽ ነሽ። ጠብቂ። ባለትዳር ላይ መሻሻት ያለመድሽ አንቺ ነሽ፣ እኛ አይደለም። በመጣሽበት ደግሞ ትመረገጫለሽ። ቋንቋ እንድናገር ያደረጋችሁ እናንተ እባቦች ሴቶች ናቸው። የሰው ጥላቻ ያልነበረ ሰው እንድጠላ ያደረጋችሁ እናንተ ናቸው። ምንድን ነው የሚወርደው ልጅ? ምክንያቱ ጥላቻ ማለት እናንተ ነው ያስተማራችሁ። ፍርዖን ሁላ ይሁዳ ሁላ። እና ዛሬ የመጣችበት ልጅቷ በጣም ነው የሚደብረው። የሰው ልጅ ይቅርታ ሊጠይቅ እንኳን ስነስርዓት ያለው ነው። ይቅርታ መጠየቅ፣ ይቅርታ ማድረግና ይቅርታ መጠየቅ ችግር የለውም፣ ግን ከአንገት በላይ መሆን የለበትም። ተገድዳ ሽጉጥ ተደቁነባት እየመጣች ነው የምትመስለው። ይቅርታ አጥፍቼ ከሆነ፣ ይሄ style ደግሞ የአብርሃም style ነው። አጥፍቼ ከሆነ ከሆነ የሚባላል። አጥፍቼ ነው እኮ አትልም። የሱ ባህሪያት ይቺ ናት። አጥፍቼ ከሆነ፣ በድዬ ከሆነ፣ ጎድቼ ከሆነ እቺ ነገር የእነሱ ነው። ከሆነ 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 የሚባለው ለምን እንደዚህ ሆነ? አዎ አጥፍቻለሁ፣ ስህተተኛ ነኝ፣ ምን ችግር አለ ብትሉ ትቆረጣላችሁ። ጥፋታችሁ ማመን እንዴ ገደል ያስገባችኋል እንዴ? ትሞታላችሁ፣ ትቆረጣላችሁ። ሰገጤውላ። ትራስ ኒውትሽን ክፈቺ። አንዳችሁ ኒታችሁ ክፈቱ።
እንዴ ስራ ላይ ነኝ።
እና ስራ ላይ ከሆንሽ አንቺ እኮ ተዛም ልታደርግ የገባሽ እኮ ነው።
ሰማኝ ምታችሁኝ እንዳታወርጂ።
እንዴት ዋላችሁ? እንዴት አመሻችሁ? ሸዊቴ
እንዴት ነሽ? ሰኒ?
አለሁልሽ። ደህና
ወይ እናቴ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
አለን።
እንዴት
እንዴት ነሽ እህት አለ
አለሁ።
አለን አለን። እንዴት ነሽ? ሁላማን
በቃ ውስጣችሁ ነደደ አይደል?
ምን ላድርግ ብለሽ እህትሽ አቃጥላ ልደፋኝ የለ።
አይዞሽ።
አንድ ቀን ያልፍልኛል።
አይዞሽ፣ ሁላችሁም እንዴት ናችሁ Guys?
ምን ይደረግ?
አይ እኔ እንኳን ትንሽም ነው ትንሽ ነው ያየሁት፣ ሙሉን አላየሁትም።
አለን።
እና ያው ይቅርታ የጠየቀችበት part ብዙም ከልቧ ከአንገት በላይ ቢሆንም እንደውም ይቅርታ አድርግልኝና እኔ የሩቲ ይቅርታ አጠያየቅ ከልቧ ይመስለኛል፣ እውነት ለመናገር ማለት ነው።
ሩታ ሁሉ ጊዜ የይቅርታ ልብ እንዳላት ይቅርታ የምትጠይቀው ሳስታ ነው።
እውነት ይቅርታ ይቅርታ የጠየቀችበት መንገድ በቃ እንትን ነች እና የሆነ ምንድን ነው የሚባለው የልብ ትልቅነት፣ አስተዋይነት እና እግዚአብሔር ደግሞ እንደዚህ አይነት ልብን ይወዳል።
አጥፍቻለሁ ብላ ነው የምትናገር።
I know ይሄ ድራማ ነው። That is ሁለቱም የተሰጣቸው የራሳቸውን character ነው። ያ ተመልካቹ የእሷ ወዳጆች ይናደዳሉ እንጂ ማለት ነው። አሁንማ እየገባኝ መጣ። ግን ያቺ ያው ካጠፋው የሆነ አለ አይደለም አጥፍቻለሁ ይቅር በይኝ ብላ ዝቅ ባትልም like ይሄ የትዕቢተኝነት ነገር ቢኖርባት ግን ሩቲ ይቅርታ የጠየቀችበት part የእውነት በጣም ነው ደስ ያለኝ። ማርያምን እናመልሽ ግን actually ማርክንም ስለምታከብረው ይመስለኛል እውነት ለመናገር ተቃቀፉ እንኳን ስትባል እየተቃቀፉት እና Anyways ግን በዚህ መጠናቀቁ መልካም ነው። ዳግም ህይወቷ ውስጥ ማትገባ ከሆነ ማለት ነው። ተጠራርጋ ከወጣች ግን ያ ቅድም እንደተናገራችሁት ነው በእንደዚህ በሚያስጠላ act ይመጡና ከዛ በኋላ ላይ ደግሞ እቺ ልጃን እርግጠኛ ነኝ የራሷን YouTube ይዛ ትመጣለች ብዬ አስባለሁ። ምክንያቱም ከእነሱ ጋር እንደዚህ እየተወነችው ነገር የሁለቱ YouTube ላይ ብቻ ስለሚለቀቅ በዚህ አጋጣሚ እራሷን አስተዋውቃለች እና በሆነ መንገድ እንደምትመጣ አምናለሁኝ። ያ welcome ብሎ መቀበል ነው እና አትናደዱ ማሮች። እሺ።
አልቀበላትም፣ አፈር ድሜ ያስወስላታለሁ እንጂ።
እና አትናደድ የኔ ማር፣ እሺ ከልብ አትናደዱ። እውነት አንድ ድራማ መሆኑን ካወቃችሁት ያው መካከል ላይ ታሳዝናለች ሩቲ በጣም ስለምትከፋ ሆድ ስለሚብሳት ምናምን ነው። ግን ያ እናንተስ ማን አላችሁ?
10 YouTuber እየተከፈተ እየመጣ ሩታ መሳደብ አለባት እንዴ? እየመጣ እኮ ነው ቻናል የሚከፈተው። በዚህ ሰዓት ሩታ ብቻ ነው የተረገጠችው።
እንኳን ደህና መጣሽ ሲናዬ ማለት ነው። ቆይ እኔ ልንገራት ምን አለ መሰለሽ፣ አንደኛ ነገር ማለት ነው አይደለም ዩቲዩብ subscribe ላርግላት ማለት ነው። እንደሱ አይነት ሴት ባገኝ ሄርሜላ የሚባል ሰው ላልተዋወቅ ማለት ነው። ገባሽ? ሲቀጥል ደግሞ ስራ ቢሆንም ይዞ የሚመጣ ነው ሰው አእምሮ ላይ የሚስለው፣ ገባሽ? ሲና አሁን የሆነ ነገር ይዘሽ ስትመጭ ያ ነገር ነው ሰው በአእምሮ ላይ የሚሳለው። ስለ አንቺ የቤትሽ ጉዳይ ለአንቺ ብቻ ነው፣ ውጭሽ ብቻ ነው ማየው ሰው፣ ገባሽ? ወይ ወይ የዜንዬ እንዴት ነህ? ከአንተ ናስቲ እና ሲናይ አንቺ አነጋገርሽ አለባበስሽ ብቻ ነው። አንቺ የምትኖሪ ህይወት ግን ሰው አያውቅም። ገባሽ? ሩቴም እንደዚህ ነው የሆነችው። ይዛ በምትመጣ ብቻ ነው እንድትራገጥ እንድትጠላ የተደረገችው። ግን ፈጣሪ ስላላት እግዚአብሔር ይመስገን አልወደቀችም። ምንድን ነው የሚባለው? በቃ የሆነ ሸርተት አላት እንጂ አልወደቀችም። የሆነ ፈጣሪ እንትን ነው የሆነባት ማለት ነው። ገባሽ? ስለዚህ ልባባ የሚተርጌ ስለዚህ ማለት ነው እኛ የሚያገባን ነገር ምን እንደሆነ ታውቂያለሽ? የውስጣቸው የውስጣቸው አላቸው። ግን ሚዲያ ላይ ሲመጡ ግን ሩቲ ልባባ የሚታርጌ እና ማለት ሚዲያ ላይ ይዛ ሲመጣ ግን ስራ ነው ብሎ አልመጣም። በተለይ በተለይ በፌስቡክ ያለ እርግማን ፈጣሪ ለራሳቸው ያርግላቸው ነው ያልኩኝ። ረጋሚ ለራሱ ያርግለት። Because እቺ ልጅ የሚያቅላት ሰው የለም። ሴቶቹ እንኳን even ሴቶቹ እንኳን ስደተኞቹ ተይና ሀገር ውስጥ ያሉ ምንም አያውቅ ስደተኞቹ እንኳን በሴት ልጅ የሚፈርዱ ናቸው። በየ comment ድራማ መሆኑ እያወቁ የሚረግሟት፣ የሚያስረጉሟት፣ የሚሰድቧት፣ የሚረግጧት። ስንት ሰው በ surgery የሚወልድ እኮ አለ። ስንት ሰው ብሎ የሚወልድ እኮ አለ። አላስቡላትም። ገባሽ? ስለዚህ ድራማ ስለሆነ አይደለም። ድራማው ይዛ ስትመጣ ግን ሩቴ ብቻ ነው እዚህ ጋር እንትን የሆነች actor የሆነችው፣ በቃ እንደማትሞት አድርጎ ነው የገደሏት። ስለዚህ አብርሃም አሁንም በስነ ስርዓት ከአቤል ፋንድያ ጀምሮ እስከ ብሩክ አህያ ከማንም ጀምረ እስከ እች ሴተኛዋ አዳሪ ትሆን እስከ ያችኛዋ የትን ነበርሽ ትሆን እያንዳንዳቸው አምጥተህ ይቅርታ ታስጠይቃቸዋለህ፣ ሩታ ጋር ማለት ነው። እያንዳንዳቸው አንተ ራስህ ይቅርታ ትጠይቃለህ። እርግጠኛ ነኝ የኔ part two ማለት ነው እግረ ላይ ወድቃ ተመለስ ልትልህ ታደርጋታለህ አብርሃም። አንተ ግን እግሯን ወድቃ ይቅርታ ልትላት አላየንም። ጎንበስ ብለህ እሺ እሺ፣ ያው ይቅርታ፣ ያው ይቅርታ፣ እንዲያም በትክክል እንኳን እኔ አጥፍቻለሁኝ ይቅርታ ብለህ አታውቅም። ያው ይቅርታ፣ ያው እሺ፣ ያው እንደዚህ ሊሆን እሺ፣ እንደዚህ በቃ ይሁን አይደለ አይደለም፣ የገባ ወጣ የገባ ወጣ ነገር ነው ያደረግከው። ነገ ግን እርግጠኛ ነኝ ዛሬ ሄርሜላ ይቅርታ ባልካት እሱ ሞኝነቷ ብቻ ነው፣ የሩታ ሞኝነት ነው። ነገ ግን ማለት ነው ይቅርታ በይኝ በዚህ ድራማ በዚህ idea ይሰራ ብለህ ነው ይዘው የምትመጣው። ሩታ ግን ለምን idea እንደማትመርጥ አላቅም አላቅም። አንተ ጀግና ነህ። አየህ እንዴት እንደሸሸ አየህ። ሩቴ 3 ወር ሙሉ አስረገጥካት፣ ሸሸ። አየህ ስትሰደብ ስትረገጥ አንተ በአንድ ቀን ሸሸ። ሄርሜላ አንድ ቀን ስንረግጣት አሸሸሃት። አየህ ሚስትህን አስጥተክ በጣም ነው የምትገርመው። ሚስትህን እንደ ሽፈር አድርገህ እኮ በመኪና ውስጥ እኮ ነው አንተና ሄርሜላ የሸሻችሁት። ለምን ሸሸህ ታዲያ? ለምን አሸሻት? እሺ አንተ እንኳን ሸሽ። ለምን ሄርሜላ እንድትሸሽ አደረጋት? ለምን አትረገጥም?
ለምን ባለጌ ሴት እንደሆነች ለምን መጥፎ ነገር እንድታስተምር ወር ፈጀ። እኛ እንድናስተካክላት ደግሞ አንድ ቀን እንኳን አልሰጠህንም። ገባ? አንድ ቀን ስንገለበጣት ግን አንተ አሸሻሃት። በጣም ትገርምነህ ባይዞ በዚህ አጋጣሚ ነገ ማለት ነው አንድ ብላ እግርህ ላይ በተለይ በእግርህ ላይ እንዳታስወርዳት። እርጉዝ ሴት እግር ላይ አትወርድም። እኔ አውቃለሁኝ አንተ እግር ላይ አትወርድም ሴት ልጅ። ያ እያንዳንዳቸው ደግሞ አምጥታ ይቅርታ አስጠይቃት። ሚስትህን አስከብር። ከዚህ ሁሉ ውጣ። ያለህ በረከት ይበቃኛል በል። ነገ የነገ ልጅህ በረከት ከዛ የበለጠ በረከት ይዞልህ ይመጣል። ዛሬ የሰራው ብር ነገ ዋጋ የለውም። መኖሩ አለመኖሩ ሁሌ የምትናገረው ነገር ነው። ስለ ነገ መኖር የማታውቅ ከሆነ ዛሬ ተከብረህ ኑር። በስ ሚስትህን አስከብረህ ኑር። ራስህ ብቻ አትሽሽ። ሚስትህ ለማሸሽ ሞክር። አንተ እንደም ተጋፍጠህ ሚስትህ ለማሸሽ መሞከር ነበረብህ። ምንም የሰራው ታሪክ የለህም እዚህ ጋር ምንም የሰራው ታሪክ የለም። ከዚህ ድራማ ምንም ተምረሽ ቢባል ሚስትህ አሳልፈ እንደመስጠት፣ በሚስትህ ላይ ሌላ ወንድ መደረብ፣ ሌላ ሴት መደረብ፣ ሌላ ወንድ መደረብ፣ በተለይ ደግሞ እንደ friend ተመስሎ እንደ ጓደኛ ተመስሎ እንዲህ ከንፈር እንዲህ ምን ላይ የሰመች ባለ ምን ላይ ያስቀመጥካት ሚስትህ እንኳን እዛ ላይ ተቀምጣ አታውቅም። ይሄ ነው እስቲ ያስተማርከን አንተ። ከዚህ ውጭ ምንም አላስተማርከንም። እስኪ ታሪክ ስራ። ሁላቸው ማምጥተህ ሁላቸው ይቅርታ እንዲሏት አድርግ። ያ ሚስትህን ስትሰደብ ለማሸሽ ሞክር። ራስህ ተጋፈጥ። እዛ ገብተህ ወንድ ነህ አንተ አይደለም እርጉዝ ሆና ባዶ እንኳን ብትሆን ሩታ ማለት ነው ለእሷ መቆም ነበረብህ። በአንድ ቪዲዮ ስትሰደብ 1000 ሰው ከሰደባት ማሸሽ ትችል ነበር፣ መደበቅ ትችል ነበር፣ ማስተካከል ትችል ነበር። አንተ ግን እስከ 8 9 10 11 12 እስኪሄድ በዘመን ታርግ አንተ ምንም ታርግ አትችልም። አንተማ smart ነክ፣ አንተማ active ነክ። አንተ እሷ idea ትመርጣለህ፣ እሷ ግን አትመርጥም። ግቢ ስትላ ዝም ብላ ነው የምትገባው። ሩታ አትፈትሽም። ምን ይዞ ይመጣል እንኳን አትልም። ስለዚህ አስተካኪ። ከአሁን በኋላ በቃሽ፣ በቃሽ። ለራስሽ አስቢ፣ ጸሎት አድርጊ፣ ቤተ እምነት ሂጂ፣ ቤተ ክርስቲያን ሂጂ። አታሳይኝም የራሱ ጉዳይ። የዚህ 3 ወር የተረገጥሽው የተረገምሽው ሂጂ፣ እግዚአብሔር ፊት ውደቂ፣ ይቅርታ ጠይቂ፣ ፈጣሪሽ ከተጠቂ። ካሁን በኋላ ይሄን ስራ ብለሽ እንኳን እምቢ በይ፣ እምቢ በይ በቃ። ስለዚህ እያንዳንዳቸው አምጥታ ይቅርታ አስጠይቃት፣ ራስን ይቅርታ ጠይቃት፣ በደንብ ካሳት። ይህ ሁሉ ያሰራት ወይም መኪና ግዛላት ወይም ለቤተሰቦቿ ለአባትህ እንዳደረግከው አንድ ጥሩ ነገር ለአባቷም surprise አድርግላት። ያ በየቤቱ ሄዳ እንድትሰራ ካደረግ አባትህን አንተ surprise ካደረግ የሩታ አባት አባትህ ነው፣ አባትህ አባቴ ነው ብላ ሩቴ ጋሽ የተቀበለች አይደለም። አንተ ደግሞ የሩቴ አባት አባቴ ነው ብለህ ተቀብለህ አባቷ or እናቷ ቤት ግዛላቸው። የሆነ ነገር አድርገህ surprise አድርገህ አሳየን። ቤተሰቦቹ አሳዝነሃል። እናቷ እኮ ስራም ቢሆንም ውስጧ እየተጎዳ ነው፣ እያዘነች ነው። ገባ እያመማት ነው። Comment እናቷ smart የተማረች ናት። Comment ስታንጂ አንድ ቀን ሁለቴ ብቻ ነው ሁለቴ የጋቢና እያየኋት even እኔ እንጃ የተከራየች መኪና እስከሚመስለኝ ድረስ ነው የሆነ። አንድ ቀን ጋቢና ውስጥ ገብታ ሩቴ ፈታ ብላ አታውቅም። Even እንኳን መኪና የራሷ መግዛት አለብን፣ license ማውጣት አለባት ሩታ የመኪና ገባ። እንደዚህ አድርገህ ሚስትህ አስደስት፣ እንደዚህ አድርገህ ሚስትህ ካስ። በቃ 4 ወር የተረገጠች መቼም እንጃ አላውቅም። ስለዚህ ተስተካከል። አንተስ ላ እንዴ አንተ እኮ እኔ እኮ እግዚአብሔር አንተ እኮ አንቺም አልፈልግም እሷም አልፈልግም ያልክ ሰው እኮ ነህ አንተ። እንዴት ሚስትህን ትናንትና በመጣች ሴት በብር ለገዛች ሴት እንዴት ታወዳድራታለህ?
አንቺ የእሱ ህይወት ይሃኛው ቡችላ ሲቆርጥለት አይደለም እንዴ እየረገጣት ዝም ያለው? ስነ ስርዓት አዝ እንኳን አለ።
500,000 ማለት ነው። 500,000 ላመጣችው ሰዓት ለሰጠችና አንድ ኬክ ለቆረሰችልና ምንድን እግርህ ላይ ለተቀመጠችው ብቻ አይደለም፣ ማታ እራት ለገበዛ አትንኪኝ፣ መንካት የሌለብሽ part አትንኪኝ እንኳን አላልክም አንተ። እንዴ በዚህ ልክ ወንድ ልጅ እናንተ ሳወራ እኔ እግዚአብሔር እኔ የትናንትና ብሩኬ by the way አንተ ፋንድያ ማለት ነው። አንተ ደደብ ማለት ነው። የቡታጅራው ደደብ ማለት ነው። ጀሪካን ማለት ነው።
ለሩታ በዚህ stress ሄርሜላ አምጥታችሁታል። አላመጥ ነበር ሁሉ ማለት ነው። ትላንትና ደግሞ እንደዛ ነበር ወይ? አብርሃም በትክክል ቢፈልጋት ኑሮ ለምን ጋሼ ብቻ ይዞ እንዲሄድ ያደርጋል? እዛ ቤት ለምን ሁለት ወንድ ሶስት ሴቶች ማነው ሁለት ትላልቅ ሰዎች ይዞ አልሄድም? የሩቴ ቤት ቤተሰብ አዎ ልጃችን አጥፍተዋል፣ አሁንም አጥፍቻለሁኝ ብላችሁ አንተና አባትህ ሌላ ሰው ይዛችሁ ለምን ጋሼ የሩቴ ቤተሰብ ጋር ለምን አላካችሁትም? ለምን ጋሼ ሩታ ቤት እንድትመጣ ይፈለጋል? ለምን የተኛ ባህል ነው የታየው? ወንድ ልጅ ሴት ልጅ እኮ ከባሏ ጋር ተጣልቶ እናቷ ቤት ቤተሰቦቿ ቤት ከሄደች እኮ የባሏ ቤተሰቦች መጥቶ ይቅርታ ጠይቆ ነው ወደ ቤቷ የሚመልሱት። ከመቼ ጀምራ ነው ሚስት ወደ ቤቷ ተመልሳ ይቅርታ የምትጠየቀው? በየትኛው ባህል ነው? በየትኛው አግባብ ነው? ብትችል ኑሮ ጋሼ ብቻ በቂ ነበር ያኔ ቤት ድረስ ሄዶ ቤተሰቦቿን ይቅርታ ጠይቆ ቤተሰቦቿ ደግሞ ልጅቷ አሳምኖ መመለስ ትችሉ ነበር። ግን ሩቴ ለመረገጥ ሩቴ ለመሰደብ ስለፈለግ ግን አስረዘምከው። Even ደግሞ በአንድ ሴተኛ አዳሪ ደግሞ ባለፈው ቆመህ እንኳን ሚስትህ ጋር ቆመህ እንኳን ሰውነትህ እኮ ስታደባብስ የነበርክ ወንድ እኮ ነው አንተ። አቲንክኝ እንኳን አላልከትም ለሚስት ሞራል ብለህ እንኳን። ስለዚህ ይሄ ጋሼ እምቢ ብላ የሚባለው ነገር ስትለመትን እምቢ ብላ ይሄ አይሰራም። አማርኛ እምቢ ማለት ባለባት ሩታ እምቢ የምትል ጀግና ናት። አይ ነው አንድ ወንድ ይዛ መጥታ ነበር። ያ ወንድ ይዛ መጣች ደግሞ እኛ audience ኦቿ ማለት ነው ስንናገራት ስንነቅፋት በቃ ሁለት ቪዲዮ እንኳን ከሁለት ቪዲዮ በኋላ አላየም። ያ ሰውዬው አልታየም፣ ጠፋ ጠፋ። አየህ አንተ ግን ያ እንዳይበቃ ሄርሜላ day by day ከቲክታክ እስከ ዩቲዩብ፣ ከዩቲዩብ እስከ ኢንስታግራም ትናንትና ሞተኬ ገብተህ እኮ እንዴ ቆርጠኸዋል እኮ። ለምን ትቆርጠዋለህ? ለምን ሞተኬ ገብቻለሁ ብለህ ለምን እንዴ? ኧረ በእናትህ መጥፎ አታናግረኝ እባክህ። Anyway የራስህ ጉዳይ። አንተ ሩታ አስከብሪ ራስሽን፣ audience ኦችን አክብሪ፣ አስከብሪ። ከአሁን በኋላ ለ audience ኦች ጊዜ ይኑርሽ። በዚህ 3 ወር ሙሉ ሁሉ አንቺ ጋር እንደ ዝንብ ሲረግፍብሽ ማለት ነው ደጋፊዎች ነበሩ ያንቺን ህመም ጭምር የተሸከሙ። አንቺ ብቻ አይደለም ስድብ የተሸከምሽው፣ የአንቺ ደጋፊዎችን ህመም ተሸክሞታል። የአንቺ ደጋፊዎች ነበር ቻናልሽ እንዲወድቅ ተደርጎ በሳምንት አንድ ቪዲዮ የተለቀቀ ደጋፊዎች ናቸው copy link እያደረጉ ከሰው እኩል like እንኳን እኩል ባይሆን view ግን ከሰው እኩልና ከሰው በላይ እንዲሆን ያደረጉ ደጋፊዎች ናቸው። ደጋፊዎች ወጥተሽ ይቅርታ ጠይቂ። ደጋፊዎች ወጥተሽ እንደምትወጃቸው ተናገሪ። ቲክቶክ ከፍተሽ እንደ ሌሎች ሴቶች መጥተሽ ለደጋፊዎች ጊዜ ስጫቸው፣ አውሪ፣ discuss አድርጊ። በቃ ካልቻልሽ ኢንስታግራም ላይ ገብተሽ ከደጋፊዎች ጊዜ አሳልፊ። ለምንድን አንቺ የምትደበቂ? ለምን ለምን? አንቺ ከ famous እኮ ነሽ። አንቺ ከበሁሉ ተወዳጅ ነሽ። ለምን ለዩቲዩብ ብቻ ተፈለግሽ አንቺ? ላ ደጋፊዎች ደግሞ በቃ ይፈልጉሻል እና ይፈልጊያቸው አንቺ መቼም በዚህ 3 ወር ሙሉ ማን ከጎንሽ እንደነበረ ታውቂያለሽ። ስራም ይሁን really ም አይመለከተኝም። ስለዚህ ሩትዬ ደጋፊዎችን አኩሪ አኩሪ። እነሱ ነው ሲያኮሩሽ የነበሩ እስካሁን። ማንንም ሲሰድብሽ እንኳን ፎቶሽ እያዛዛሩ ስለ አንቺ ጥሩ እያወሩ ሞራል እየሰጡሽ፣ ገባሽ? Energy የሰጡሽ የአንቺ energy ጠላትሽ ሳይሆን ወዳጅሽ ነበር። በዚህ እንግዲህ
አዎ እኩል ነሽ። ከባልሽም ከባልሽ ያለ ባልሽ እንደሚያደርገው አርጊ። አንቺም ምን ያንስሻል?